ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? እንግዲህ ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ ፕሮግራሞችን ወደ እናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁኝ። የዛሬው የፕሮግራማችን ርዕስ ህጻናት ለማውራት ለምን ይዘገያሉ የሚል ነው። እንግዲህ ይህንን ፕሮግራም መስማት ከመጀመራችሁ በፊት ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት ጠይቃለሁኝ። እንግዲህ ህጻናት ለማውራት ለምን ይዘገያሉ የሚለውን በምንመለከትበት ጊዜ ልጆች ከ6 ወር እድሜያቸው ጀምሮ ቃላቶችን ማውጣት፣ በ10 እና በ15 ወር መካከል የመጀመሪያ ቃላታቸውን መናገር ይጀምራሉ። አብዛኞቹ መናገር የሚጀምሩበት በ12 ወራቸው አካባቢ ነው። ከዚያ ቁጥራቸው እየጨመረ የመጣውን የቃላት ብዛት መምረጥና ከ18 ወር ገደማ በኋላ ወደ ቀላል አረፍተ ነገሮች ማዋሃድ ይጀምራሉ ማለት ነው። እንግዲህ ለማውራት የሚዘገዩበት መንስኤዎች ምንድናቸው ብለን በምንመለከትበት ጊዜ አንደኛው አፍ አካባቢ ችግር ካለ ወይም ደግሞ ምላስ ላንቃ ላይ ችግሮች ካሉ ቶሎ ለማውራት ወይም ደግሞ normal ከሚባሉት ህጻናት አንጻር ስናየው የመዘግየት ሁኔታ ይኖራል ማለት ነው። ሌላኛው የመስማት ችግር ካለ ነው። እንግዲህ ጆሮአቸው አካባቢ በተለያየ ምክንያት ህጻናት ከመሆናቸው መጠን በተለያየ ምክንያት አካባቢ የመስማት ችግር ሊያጋጥማቸው ይችላል። እነዚያ የመስማት ችግሮች ደግሞ ይሄኛውን ችግር ሊያመጡ ይችላሉ ማለት ነው። ሌላኛው እንግዲህ በቤት ውስጥ የሚያወራቸው ሰው ከሌለ ህጻናት ምን ይፈልጋሉ? Interaction ይፈልጋሉ። እርስ በርስ ማውራት ይፈልጋሉ። እነሱ መልሰው ባያወሩም እንኳን interaction ወይም ደግሞ እርስ በርስ ግንኙነቱን communicate ማድረጉን ማውራቱን ይፈልጋሉ። እና እንደዚህ አይነት ነገር ከሌለ ብቻቸውን ከሆነ የሚውሉት ወይም ደግሞ አንዳንድ ጊዜ በተለያየ የህፃናት መቆያ ውስጥ ከሆነ የሚቆዩት ምናልባት የማውራት እንደ ራሱ ነው የመንከባከብ ሁኔታው ላይኖር ስለሚችል በዚህ ምክንያት የሚያወራቸው ሰው ከሌለ ለማውራት የሚዘገዩበት አንደኛው መንስኤ ነው ማለት ነው። በተጨማሪ ሌላ ነገሮችን በምንመለከትበት ጊዜ የእድገት መዘግየት ካለ ይሄ በተለያየ ምክንያት የሚመጣ ነው። የእድገት መዘግየትን ተከትሎ እንደዚህ አይነት ችግሮች ያጋጥማሉ። የነርቭ ችግር ካለ፣ ነርቭ አካባቢ ላይ በተለያየ ምክንያት ችግር ካጋጠማቸው፣ የአእምሮ እክል ካለ፣ በእነዚህ አይነት ምክንያቶች ለማውራት የሚዘገዩበት መንስኤ እነዚህን ይመስላሉ ማለት ነው። እንግዲህ መፍትሄው ምንድን ነው? ችግሮችን ካየን መፍትሄዎቹ ምንድን ናቸው? በምን አይነት መልኩ ይሄንን ችግር መቅረፍ እንችላለን ወይም ደግሞ መቀነስ እንችላለን የሚለውን በምንመለከትበት ጊዜ የንግግር ቋንቋ ሕክምና አሉ። እነዚህን ሕክምናዎች መከታተል ያስፈልጋል ማለት ነው። ከንግግር ጋር ተያይዞ በምን አይነት መልኩ ህጻናት interact እንዲያደርጉ ማውራት እንዲችሉ ማድረግ ይቻላል የሚለውን ማየት ይቻላል ማለት ነው። የነርቭ ችግር ካለ መጀመሪያ ላይ ቅድም መንስኤዎቹን አንድ ስናወራ ከነበረው ውስጥ የነርቭ ችግር ብለናል። የነርቭ ችግሮች ደግሞ በሕክምና መስተካከል የሚችሉ ነገሮች ስለሆኑ የነርቭ ችግርን በዚህ ሁኔታ ማከም ይቻላል። አፍ አካባቢ ምላስ ላይ ያለ ችግርን ይህንንም በተጨማሪ ማከም ይቻላል ማለት ነው። በተለይ ቁስለት ካለ እነዚህን ቁስለቶች ማከም የሚቻልበት ሂደት አለ በሕክምናው። የመስማት ችግር ካለ ያንንም ከአንገት በላይ ባለው ሁኔታ ማለት ነው በደንብ ተደርጎ ሕክምናው ስላለ በዛ መልኩ solve ማድረግ ይቻላል ማለት ነው። ሌላኛውና የመጨረሻው የህፃናት መዝሙር አብረው እንዲዘምሩ መገፋፋት። የተለያዩ የህፃናት መዝሙሮች አሉ። እነዛን የህፃናት መዝሙሮች አብረው በመዘመር እንዲያወሩ መገፋፋት፣ ማውራት ነው ዋናውና ትልቁ ነገር። ከልጆች ጋራ ጠዋት ከሚነሱበት ጊዜ ጀምሮ በፈገግታ ማውራት፣ ቀንም ላይ ባለው ጊዜ በምናገኝበት ሁኔታ በሙሉ እነሱን interact ማድረግ ማውራት ያስፈልጋል ማለት ነው። ስለዚህ እነዚህ ነገሮች ለህፃናት በጣም ወሳኝ የሆኑ ነገሮች ናቸው ማለት ነው። እንግዲህ ከህፃናት ለማውራት መዘግየት ጋር በተያያዘ እንዲሁም በማንኛውም የጤና ጉዳይ ላይ ችግር ካለ ማውራት ይቻላል ማለት ነው። እዚሁ ላይ comment box ላይ መነጋገር እንችላለን። እንደዚሁም ደግሞ በጣም ፊት ለፊት ማውራት የማይቻልበት ሁኔታ ከገጠመ የጤና ቃል የሚለው የቴሌግራም ገጻችን ላይ እዛ ላይ መወያየት፣ ሀሳብ አስተያየት መቀባበል እንችላለን ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስላል። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ይህን ፕሮግራም ከወደዳችሁት ለወዳጅ ዘመድ share በማድረግ እንደዚሁም like በማድረግ እና የቤተሰባችን አባል ካልሆናችሁ ደግሞ subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እንገልጻለን። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። መልካም ጊዜ ይሁንላችሁ።